ሰላም ጤና ይስጥልኝ።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምን አምሽታችኋል። የዓለም ዜናውን ይዤ ቀርቤያለሁ። ቆንጂት ታዬ ነኝ። በአዲስ አበባ የኮሮና ቫይረስ ወረርሽኝን ከውጭ ሀገር ሰዎች ጋር በማቆራኘት የውጭ ሀገር ተወላጆች ላይ የወከባና የጥቃት አድራጎት እየተፈጸመ መሆኑን ሪፖርቶች ደርሰውኛል በሚል በኢትዮጵያ የዩናይትድ ስቴትስ ኤምባሲ ያወጣውን ማስጠንቀቂያ ተከትሎ የጠቅላይ ሚኒስትር ጽሕፈት ቤት የማሳሰቢያ ምላሽ አውጥቷል። ስለ ኮቪድ-19 ግንዛቤ የማስጨበጥ ስራ እየተከናወነ መሆኑን በመጥቀስ የጀመረው መግለጫው ቫይረሱ ከየትኛውም ሀገር ወይም ዜግነት ጋር የተያያዘ አይደለም፣ ሰው የሆነ ሁሉ ለቫይረሱ ተጋላጭ ነው ካለ በኋላ ይልቁኑ መፍትሄው የጤና ጥበቃ ሚኒስቴር ያወጣውን የመከላከልና ጥንቃቄ መመሪያ መከተል እንደሆነ አሳስቧል። አስከትሎም መግለጫው ይህ ቫይረስ የመከላከል ጥረታችንንና ሰብአዊነታችንን የሚጋርድ ርህራሄያችንንም የሚያስጥለን ሊሆን አይገባም ብሏል። የዓለም ማህበረሰብ አካል በመሆናችንም አንዳችን ለአንዳችን ጠባቂዎች ነን። I repeat፣ ፍርሃት ሰብአዊነታችንን እንዲነጥቀን አንፍቀድ ሲል አሳስቧል። ከጤና ጥበቃ ሚኒስቴር ተጨማሪ ገለጻ ለማግኘት ዘጋቢዎቻችን እየተጠባበቁ ናቸው። በሌላ ዜና ህዝበ ሙስሊሙ በጸሎት ጊዜም ሆነ በተለያዩ እንቅስቃሴዎቹ ራሱንና ህዝቡን ከቫይረሱ እንዲጠብቅ የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት አሳስቧል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይኖረናል። ኮሮና ቫይረስ ዓለምን እያተራመሰ ባለበት በአሁኑ ወቅት አፍሪካ ለሚከተለው ሁኔታ መዘጋጀት አለባት ተብሏል። የአፍሪካ የበሽታ ቁጥጥርና መከላከል ማዕከል ምክትል ስራ አስኪያጅ ዶክተር አህመድ አጉዌል አህጉሪቱ ከኢቦላ ወረርሽኝ የተማረችው ተመክሮ ስላላት ለሚመጣው ችግር ተገቢ ምላሽ ለመስጠት በተሻለ ተዘጋጅታለች ማለታቸውን ሳሌም ሶሎሞን ባጠናቀረችው ዘገባ ገልጻለች። አዳነች ፍስሐዬ ዝርዝሩን ይዛለች።
አፍሪካ ውስጥ በአብዛኛው የኮሮና ቫይረስ መዛመት የታየባቸው ሶስት ሀገሮች መሆናቸው ታውቋል። ይሁንና መላ አፍሪካ የተቻለውን ሁሉ ማድረግ አለበት ሲሉ የአፍሪካ የበሽታ ቁጥጥርና መከላከል ማዕከል ምክትል ስራ አስኪያጅ ዶክተር አሕመድ አጉዌል አስገንዝበዋል። ቫይረሱ በተቀረው የዓለም ዙሪያ ትርምስ እየፈጠረ ነው። ስለሆነም በአፍሪካ ያለነው ሁላችንም መዘጋጀት አለብን። በአውሮፓና በእስያ የምናየውን ያህል ወረርሽኝ እንዳይደርስብን ዝግጅት ማድረግ ያስፈልጋል። ምክንያቱም የጤና ጥበቃ ስርዓታችን የሚወጣው አይሆንም ብለዋል ዶክተር ኦጉዌል። ዶክተር ኦጉዌል አያይዘውም ዋናው ስትራቴጂ መንግስታት ኮሮና ቫይረስ በአህጉሪቱ ላይ ሊያደርስ የሚችለውን ጉዳት በመቀነስና በማስወገድ ተግባር እንዲሰማሩ መምከር ነው ብለዋል። የአፍሪካ ህብረት ቴክኒካዊ አገልግሎት የሆነው ድርጅታቸው ሀገሮች ዝግጅታቸውን ለማጠናከር በሶስት ዋና ዋና መንገዶች እየሰራ መሆኑን ገልጸዋል። ሰዎች ከውጭ ሀገራት በሚገቡባቸው ቦታዎችና ሆስፒታሎች የሚደረገውን ክትትል ይበልጥ ማሻሻልን፣ ሀገሮች የኮሮና ቫይረስ በሽታን የመመርመር ብቃታቸውን ከፍ ማድረግ የሚሉትን እንደሚያቅፍ ዶክተር ኦጉዌል ጠቁመዋል። በአሁኑ ወቅት 43 የአፍሪካ ሀገሮች ወረርሽኝ ለማስወገድና ለመቆጣጠር ያላቸውን ብቃት አጠናክረዋል። በሽታው የያዛቸው ሰዎች ተለይተው እንዲታከሙ ለማድረግ ያላቸውን ብቃት አሻሽለዋል ብለዋል የአፍሪካ የበሽታ ቁጥጥርና መከላከል ማዕከል ምክትል ስራ አስኪያጅ። እስካሁን ባለው ጊዜ ኮሮና ቫይረስ የበዛባቸው የአፍሪካ ሀገሮች ግብፅ፣ ደቡብ አፍሪካና አልጄሪያ ናቸው። ግብፅ ውስጥ 196፣ ደቡብ አፍሪካ 116፣ አልጄሪያ 73 የቫይረሱ በሽተኞች እንዳሉባቸው ታውቋል። ከትላንት አንስቶ በመላ አፍሪካ 605 የኮሮና ቫይረስ በሽተኞች እንዳሉ ተዘግቧል። አንድ ጥሩ ነገር ግን እነዚህ የቫይረሱ በሽተኞች የበዙባቸው የአፍሪካ ሀገሮች ጥሩ ወይም የዳበረ የጤና ጥበቃ ስርዓት ያላቸው ናቸው ብለዋል ዶክተር ኦጉዌል። ይህ ሲባል ግን የወረርሽኙ መስፋፋት ማንኛውንም ሀገር ሊያጨናንቅ እንደሚችል በመግለጽ የአፍሪካ የበሽታ ቁጥጥርና መከላከል ማዕከል ምክትል ስራ አስኪያጅ ዶክተር አሕመድ ኦጉዌል አስገንዝበዋል። አዳነች ፍስሐዬ ከሜሪላንድ።
የዩናይትድ ስቴትስ የፌዴራል አጣዳፊ ሁኔታ አስተዳደር መስሪያ ቤት ፊማ በመላ ሀገሪቱ በመጨረሻው ከፍተኛ ደረጃ እንዲንቀሳቀስ ከውሳኔ ላይ ተደርሷል። ፕሬዝደንት ዶናልድ ትራምፕም የዚህን ተቋም ስልጣን ለኮሮና ቫይረስ ወረርሽኝ በሚሰጠው ምላሽ ስራ ላይ እያዋሉት ናቸው። ፕሬዝደንቱ ትናንትና በዋይት ሀውስ በሰጡት ጋዜጣዊ መግለጫ የመከላከያ ምርት ድንጋጌ ምናልባት አስፈላጊ ሆኖ ቢገኝ ስራ ላይ እናውለዋለን ብለዋል። ድንጋጌው ለሀገር መከላከያ ድጋፍ፣ የሀገሪቱን የኢንዱስትሪ መሰረት ግብዓት አቅርቦት ለማፋጠንና ለማስፋት ለፕሬዝደንቱ ስልጣን የሚሰጠው ሕግ ነው። በተጨማሪም በላያቸው ወታደራዊ ሆስፒታል ያሏቸው መርከቦች ለስራ እንደሚሰማሩ የገለጹት ፕሬዝደንቱ አንደኛው ወደ ኒውዮርክ፣ ሁለተኛው ደግሞ ለጊዜው ወዳልታወቀ ስፍራ ይሰማራሉ ብለዋል። ይህ በዚህ እንዳለ የመከላከያ ሚኒስትር ማርክ ኤስፐር የጦር ሰራዊቱ 5 ሚሊዮን ለህሙማን የመተንፈሻ አጋዥ መሳሪያዎች respirators እና የመከላከያ ጭንብሎች ለሲቪሎች የጤና ጥበቃና ፈጥኖ ደራሽ ሰራተኞች መጠበቂያ እንዲውሉ እንደሚሰጥ ይፋ አድርገዋል። ብዙ ሚሊዮን ጭንብሎች ያስፈልጉናል፣ እናዛለን። ብዙ ሺህ የመተንፈሻ አጋዥ መሳሪያዎች እንዲቀርቡም አዘናል ሲሉ ፕሬዝደንት ትራምፕ ትናንት አስታውቀዋል። የጸረ ኮሮና ወረርሽኙን ግብረ ኃይል የሚመሩት ምክትል ፕሬዚደንቱ ማይክ ፔንስ ከ10,000 በላይ የመተንፈሻ አጋዥ ቬንቲሌተሮች በመንግስት መጋዘን ውስጥ መከማቸታቸውን ይፋ አድርገዋል። ዋሽንግተን ዲሲ እና 50ዎቹንም የዩናይትድ ስቴትስ ግዛቶችን ባዳረሰው ኮሮና ቫይረስ የተነሳ ፕሬዚደንት ትራምፕ ራሳቸውን በአንድ በኩል ስመለከተው የጦርነት ወቅት ፕሬዝደንት ነኝ ማለት ነው ሲሉ ተደምጠዋል። በቀጣዮቹ 4ና 5 ቀናት በቫይረሱ የሚጠቁ ሰዎች ቁጥር በአሜሪካ በጣም እንደሚጨምር ነው እየተጠበቀ ያለው። ከቀደመው የቫይረሱን የማጣጣል አመለካከት በተለየ ፕሬዝደንት ትራምፕ ይህ ቫይረስ በጣም በከበደ ሁኔታ የሚዛመት ነው ሲሉ ተደምጠዋል። ዩናይትድ ስቴትስ ውስጥ እስካሁን በቫይረሱ የተጠቃው ሰው ቁጥር ከ7,300 በላይ፣ የሞቱትም ቢያንስ 115 መድረሳቸውን የታወቀው። ይህን በአይን የማይታይ ጠላት ድል እንመታዋለን ብለዋል ፕሬዝደንት ትራምፕ። በዩናይትድ ስቴትስ ዜና እንቆይና ሁለት የኮንግረስ ማለት የተወካዮች ምክር ቤት አባላት ለኮሮና ቫይረስ መጋለጣቸው ተዘግቧል። ሁለቱም በመልካም የጤና ሁኔታ ላይ መሆናቸውንና ቤታቸው ራሳቸውን ለይተው እንዳሉ ሐኪሞቻቸው ገልጸዋል። ከሁለቱ አባላት ጋር የተነካኩ ይኖሩ እንደሆን አስፈላጊው ክትትል እየተደረገ መሆኑንም ሐኪሞቹ አክለው አስታውቀዋል። ይህ በዚህ እንዳለ ዓለም አቀፉ የኦሊምፒክ 24 እስከ ነሐሴ 9 የሚካሄደውን የቶኪዮ ኦሊምፒክስ ውድድር የመሰረዝ እቅድ የለንም ሲሉ ትናንትና ነው ከኦሊምፒክ ባለስልጣናትና ከአትሌቶች ተወካዮች ጋር ባደረጉት ውይይት ያስታወቁት። የኮሮና ቫይረስ ዓለም አቀፍ ወረርሽኝ በቀዳሚነት የተቀሰቀሰባት የቫይረሱ መነሻ የሆነችው የቻይናዋ ውሃን ከተማ ለመጀመሪያ ጊዜ ትናንትና ረቡዕም ሆነ ዛሬ አንድም የቫይረሱ አዲስ ተጠቂ እንዳልተገኘ ይፋ አድርጋለች። እንደሚታወቀው ውሃን ላለፉት 2 ወራት የቫይረሱን መዛመት ለማስቆም ዝግ ሆና ነው የከረመችው። እናም በቅርብ ሳምንታት የተጠቂዎቿ ቁጥር ሲቀንስ ቆይቷል። በሌሎች የሀገሪቱ አካባቢዎች ግን ዛሬ 34 አዲስ የቫይረሱ ተጠቂዎች እንደተገኙና ከሌላ ሀገር የመጡም እንዳሉባቸው የገለጹት የቻይና የጤና ባለስልጣናት ይህ ሁኔታ ሀገራችን ወረርሽኙን ለመቆጣጠር ያስመዘገበችውን ትልቅ ስኬት ችግር ላይ ይጥላል ብለው እንደሰጉ እየተናገሩ ነው። በአሁኑ ጊዜ ቫይረሱ 166 ሀገሮችን አዳርሷል። የዓለም የጤና ድርጅት እንዳለው ከ208,000 በላይ የተረጋገጡ የቫይረሱ ተያዦች አሉ። እስካሁን 8,600 ሰው ሞቷል በኮሮና ቫይረስ። በአሁኑ ወቅት የኮሮና ቫይረስ ተያያዥ ሪፖርት ያልተደረገባት ደቡብ ሱዳን በሌላ በኩል በከባድ የኩፍኝ ወረርሽኝ ተጠምዳ እንደምትገኝ ተዘግቧል።
ከጥር ወር አጋማሽ ወዲህ ከ4700 በላይ ሰዎች መጠቃታቸውና 26 መሞታቸውን የተገለጸው። ተጠምዳ እንደምትገኝ ተዘግቧል። ከጥር ወር አጋማሽ ወዲህ ከ4700 በላይ ሰዎች መጠቃታቸውና 26 መሞታቸውን የተገለጸው። 2.5 ሚሊዮን ህጻናትን መከላከያ ክትባት ለመስጠት እየተዘጋጀ መሆኑ ተነግሯል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
የኮሮና ቫይረስን ወረርሽኝ ለመግታት በመጪዎቹ ቀናት በኢትዮጵያ መሆን ያለበትን አስመልክቶ መንገድ ጠቋሚ ምክረ ሀሳብ ያቀረቡ ሁለት የመስኩ ባለሙያዎች ናቸው የሰማችኋቸው። የውይይታቸውን የመጀመሪያ ክፍል በሁለተኛው አጋማሽ እናቀርባለን። ጠብቋቸው አድማጮች። አሁን ልዩ ማሳሰቢያ።
I'm Amanda Bennett, and I'm director of Voice of America. I'm recording this from home because here at Voice of America, almost all of us are now working remotely in order to help slow the spread of the coronavirus that I know has been affecting so many of you and your families.
አማንዳ በነት እባላለሁ።
I just wanted to let you know that while the health and safety of our employees is really our primary concern, we also are aware that during this troubling time, you are increasingly turning to us for the factual, unbiased information that you need to make decisions about your lives.
የአሜሪካ ድምፅ ራዲዮ ስራ አስኪያጅ ነኝ። የምትሰሙት መልእክቴን ከቤቴ ነው ያስተላለፍኩላችሁ። የኮሮና ቫይረስ እናንተንና ቤተሰባችሁን እያጠቃ መሆኑን ስለማውቅ የዚህን ቫይረስ ስርጭት ለመግታት እኔና የአሜሪካ ድምፅ ራዲዮ ሰራተኞች ከቤታችን ሆነን ነው የምንሰራው።
So we are program
የሰራተኞቻችን ጤንነትና ደህንነት ዋናው ግድ የሚለን ሲሆን እናንተም በዚህ አስቸጋሪ ጊዜ ትክክለኛውን ውሳኔ ለማድረግ ለእውነተኛና ያልተዛባ መረጃ የዜና ስርጭታችንን እንደምታዳምጡ አውቃለሁ።
that may the air. If that where you can find see. Luck and good very much here for you.
ስለዚህም የፕሮግራማችንን ስርጭት በዚህ አስቸጋሪ ጊዜም ለመቀጠል በትጋት እየሰራን ነው።
Thank
ምናልባትም አንዳንድ ፕሮግራሞቻችን ላይ ለውጥ ታዩ ይሆናል። የማይተላለፉም ሊኖሩ ይችላሉ። ያ ከሆነ ደግሞ የለመዳችሁትን ጠቃሚ ፕሮግራም የት ማግኘት እንደምትችሉ እናሳውቃችኋለን።
you. You may notice some changes in the shows that you used to watching, and some of them may have to go off the air.
በመጨረሻም መልካም ጤናና መልካም እድል እመኝላችኋለሁ።
If that happens, we will keep you informed as to where you can find the content that you're used to seeing.
አመሰግናለሁ። አገልግሎታችንን እንደምንቀጥልም እተማመናለሁ።
So I'd like to wish you all good luck and good health, and thank you very much.
አመሰግናለሁ።
We'll hopefully be here for you. Thank you.
የአሜሪካ ድምፅ ዳይሬክተር አማንዳ ቤኔትን ድምፅ ነው የሰማችሁት። በትላንትናው ዕለት ለአሜሪካ ድምፅ አድማጮች ያስተላለፉትን ልዩ መልእክት። አሁን በቀጥታ ወደ ዕለቱ አብይ ርዕስ። ዛሬ የተንቀሳቃሽ የስልክ ጥሪ ያደረጉ ኢትዮጵያውያን በሙሉ ስለ ኮሮና ቫይረስ የጥንቃቄ መልእክቶችን ሲያዳምጡ ውለዋል። ሰዎች ስልክ ሲደውሉ የሚሰሙት የጥሪ ድምፅ የኮሮና ቫይረስ የጥንቃቄ መልእክት እንዲሆን ያደረገው ኢትዮ ቴሌኮም 45 ሚሊዮን ደንበኞቹን ለመድረስ ማሰቡን ዋና ስራ አስፈጻሚዋ ወይዘሪት ፍሬህይወት ታምሩ ለአሜሪካ ድምፅ ተናግረዋል። የስልክና የኢንተርኔት አገልግሎት የተቋረጠባቸው የምዕራብ ኦሮሚያ አካባቢዎች በተለያዩ መንገዶች መረጃ በሚያገኙበት ሁኔታ ላይ ውይይት መደረጉንም ዋና ስራ አስፈጻሚዋ ጠቁመዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚዋን ወይዘሪት ፍሬ ህይወት ታምሩን ያነጋገረው እስክንድር ፍሬው ተከታዩን አድርሶናል።
ጤና ይስጥልን። የኮሮና ቫይረስ ስርጭትን ለመግታት የእርስዎም ኃላፊነት ከፍተኛ ነው። እጆን በሳሙናና በውሃ ይታጠቡ። በተቀመጡበት ስፍራ በቂ አየር እንዲኖረው ያድርጉ። ትኩሳትና የሳል ምልክት ከሚያሳዩ ሰዎች ጋር ንክኪ አያድርጉ። የህመም ስሜት ካለው አቅራቢያው የሚገኝ ሐኪምን ያማክሩ። ባለመጨባበጥ ራስዎንና ወገኖን ከኮሮና ቫይረስ ስርጭት ይጠብቁ። ኢትዮ ቴሌኮም ፍጹም ጤናን ለሕዝባችን።
በጣም አመሰግናለሁ ስለ ጊዜዎት ወይዘሪት ፍሬህይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ፣ በአሜሪካ ድምጽ ሬዲዮ አድማጮች ስም አመሰግናለሁ። በቅድሚያ በኮሮና ቫይረስ ዙሪያ ግንዛቤ የሚያስጨብጥ አዲስ አገልግሎት ጀምራችኋል። እስቲ እሱን ያብራሩልኝ መጀመሪያ።
እሺ እስክንድር አመሰግናለሁ። ለአንተም ጤና ይስጥልኝ።
ልክ እንደ መልእክቱ ማለት ነው፣ በስልኩ ላይ እንደሚሰማው።
አዎ፣ ለሁላችንም ዛሬ የጀመርነው ግንዛቤ ለመፍጠር ነው። ወይም በኮሮና ቫይረስ ስርጭትን ለመግታት ተገቢ ጥንቃቄ ማህበረሰባችን እንዲያደርግ በሌሎች ሚዲያዎች ከሚደረገው ግንዛቤ መፍጠር ስራዎች በተጨማሪ እያንዳንዱን ደንበኛ ደግሞ ያው አሁን ኢትዮ ቴሌኮም 45 ሚሊዮን ደንበኞች አሉ። ስለዚህ በአብዛኞቻችን በምናደርጋቸው የስልክ ልውውጦች ይሄንን የግንዛቤ ማስጨበጥ ወይም ደግሞ መፍጠር ስራ ብንሰራ እኛም የበኩላችን አስተዋጽኦ እናደርጋለን ብለን ነው። Outbound ይባላል። ያው ሌላ ጊዜ ጥሪ ስታደርጉ beep tone ነው የነበረው አይደለ? ታስታውሰዋለህ ብዬ አስባለሁ።
ትክክል ትክክል።
አሁን ደግሞ ያደረግነው ስለዚህ በወዲያኛው በምንደውልለት በኩል ያለው ወገን እስከሚያነሳ ድረስ ይሄንን የግንዛቤ ማስጨበጫ ወይም ደግሞ ልንወስዳቸው የሚገቡ ጥንቃቄዎችን ነው ያስቀመጥነው በድምጽ መልእክት ማለት ነው።
የኮሮና ቫይረስ ስርጭትን ለመግታት የእርስዎም ኃላፊነት ከፍተኛ ነው። እጆን በሳሙናና በውሃ ይታጠቡ። በተቀመጡበት ስፍራ በቂ አየር እንዲኖረው ያድርጉ።
ከዚህ በተጨማሪም 44 ላይ እንደዚሁ እየደወልን አንዳንድ ጊዜ ያው ለመጀመሪያ ጊዜ ስለሆነ ይሄንን አገልግሎት ስናስጀምር ደንበኞቻችን እስከሚገነዘቡ ድረስ ጥሪውን ላይመልሱትም ይችላሉ በሚል ሁሉንም አማራጮች ነው እየተጠቀምን ያለ ነው። አንደኛው አሁን ዛሬ የጀመርነው የሪንግቶኑ ማለት ነው፣ ሌላ ጥሪው ማለት ነው።
የጥሪው ማለት ነው።
ሌላኛው ደግሞ 444 ቁጥር ላይ ደግሞ እኛ push እያደረግን ከኛ በኩል እየደወልን እናንተ ደውላችሁ ሳይሆን እኛ እየደወልን ደግሞ እንደዚሁም ከትላንትና ጀምረን እሱም ላይ እንደዚሁ ስራ እየሰራን ነው፣ እየላክን ነው። ዛሬም ጥሪ እየላክን ነው ለደንበኞቻችን ያለ ነው ማለት ነው። ከዛ በተጨማሪ 44 ላይም ስትደውልም እንደዚሁ ያንን ድምፅ የተቀረጸውን ድምፅ ታገኘዋለህ ማለት ነው። ለግንዛቤ ማስጨበጫ ብለን ወይም ደግሞ ስርጭቱን ለመግታት ልንወስዳቸው የሚገቡ ጥንቃቄዎች ላይ መልእክት እያስተላለፍን ነው የምንገኘው ማለት ነው።
ምን ያህል ደንበኞችን ወይም ኢትዮጵያውያንን እንደርሳለን ብላችሁ ታስባላችሁ? አሁን በአጠቃላይ በጀመራችኋቸው አገልግሎቶች እንግዲህ 45 ሚሊዮን ደንበኛ አለን ሲባል ወይዘሪት ፍሬህይወት አንዳንዱ ምናልባት ሁለት ሶስት ስልክ ያለውም ተቆጥሮ ሊሆን ይችላል የሚል አለ እና ምን ያህል ሰው እንደርሳለን ብላችሁ ታስባላችሁ?
እውነት ነው። እንግዲህ አሁን ትላንትና እንኳን ዛሬ ባደረግነው በ millions ነው የደረስነው። ከቅርብ ሰዓት በፊት ያለኝ መረጃ ማታ ላይ ስለምከታተል እንደዚሁም መረጃውን እናደርሳችኋለን። እኛ የምንልከው እንግዲህ ጥሪ push የምናደርግላችሁ ወደ እናንተ የምንደውለው አለ። እያንዳንዱ ደንበኛ ደግሞ አንዱ ደንበኛ ወደ ሌላኛው ደንበኛ በሚያደርገው ጥሪ መካከል ደግሞ ያስቀመጥነው ድምጽ አለ። እሱም እንደዚሁ የራሱ ሚና ይጫወታል። ከዚህ በተጨማሪም የ call center ኣችን contact center ኣችን ላይ 994 ላይ ሲደወል ደንበኞች ጥሪውን ማዕከሉን እስከሚደርሱ waiting ኡንም እሱን አድርገነዋል። ስለዚህ ባሉት አማራጮች ሁሉ ደንበኞች ጥሪ ስልክ ልውውጥ ሲያደርጉ ይህንን የግንዛቤ ማስጨበጫ ወይም ደግሞ ሊወሰዱ የሚገባ ጥንቃቄዎችን መረጃ እንዲያገኙ ነው እያደረግን ያለ ነው። ስለዚህ እስካሁን ድረስ በአማርኛ ነው መልእክቱን እያስተላለፍን ያለ ነው። Waiting ላይ እያጠናቀቅን ያለ ነው አሁን። እሱንም እንደዚሁ በሌሎች ቋንቋዎች መጠበቂያ ላይ በአፋን ኦሮሞን፣ ትግርኛ እንደዚሁም ሶማሊኛ እኛ contact center ላይ ወይም call center ኣችን ማለት ነው አራት ቋንቋዎች ስላሉን እነሱንም እንደዚሁ እያስተረጎምነን ያለ ነው እና ለመድረስ እየሞከርን ያለ ነው።
መጠበቂያ ላይ ማለት ነው።
እንግዲህ ሁሉም ደንበኞቻችን የኢትዮ ቴሌኮም ደንበኞች በሚያደርጉት የቴሌኮም transaction ወይም ልውውጥ ይህንን የግንዛቤ ማስጨበጫ እንዲደርሳቸው ለማድረግ ነው ጥረት እያደረግን ያለ ነው።
45 ሚሊዮን ወይስ በሚሊዮኖች?
ሁሉም 45 ሚሊዮን ደንበኛ ጠቅላላ በቀን ጥሪ ያደርጋል ማለት አይደለም። የዛሬን ጥሪ ምን ያህል ጥሪ እንደተከናወነ ማታ ላይ dashboard ስላለን እንነግራችኋለን። ያ ሁሉ ጥሪ ይደርሰዋል ማለት ነው። ወይም ጥሪ ያደረገ ሁሉ በቀን ሁለቴም ሶስቴም ነው፣ አንድ ጊዜ ብቻ አይደለም ይህንን መረጃ እያገኘ ያለውና ጥሩ ነገሩ ለማዳመጥም ብለው ደንበኞች እየደወሉ እንዳሉ አስተያየቶችን ሰጥተውናል፣ ሰምተናል። ጥሩ ነው መረጃውን።
ስልክ የማያነሱ ሰዎችን ሁሉ መቀየም አቁመዋል። መልእክቱን ሰምተው ይዘጋሉ ቢያንስ።
በጣም እናመሰግናለን። በዚህ አጋጣሚ ሁላችንም ያው እየተባበርን ያለ ነው። በጣም ጥሩ ነው ብዬ ነው የማስበው እና ይችንም ቴክኖሎጂ የሚፈቅድልን አማራጮችን ሁሉ እየተጠቀምን ህብረተሰባችን መረጃ እንዲደርሰው እናደርጋለን። በደንብ ይሄንን ካሰራጨን በኋላ ደግሞ ቀጣይም ሊወሰዱ የሚገባ ከጤና ሚኒስቴር የሚወጡ መረጃዎችንም እንደዚሁ እየወሰድን በቀጣይም update እያደረግን መረጃ የምናደርስ ይሆናል ማለት ነው።
የመጨረሻ ጥያቄ ላድርገው ወይዘሪት ፍሬህይወት፣ ምዕራብ ኦሮሚያ አካባቢ እንግዲህ መንግስት እየወሰደ ባለው እያካሄደ ባለው የ military operation ምክንያት ወይም እንግዲህ የጦር እንቅስቃሴ ምክንያት የተቋረጡ የቴሌፎን እንዲሁም የኢንተርኔት አገልግሎቶች አሉ። አሁን ሁኔታው ለየት ያለ ሁኔታና ጥንቃቄ የሚጠይቅ ስለሆነ መልእክትም ለማስተላለፍ ከዚህ አንጻር እየተካሄደ
እስክንድር እንደምታስታውሰው እንግዲህ በዛ አካባቢ ያለው የቴሌኮም አገልግሎት የተቋረጠው በአካባቢው ከነበረው የጸጥታ የደህንነት ጋር ተያይዞ ያሉ ችግሮችን መንግስት እነሱን ለመቅረፍ በሚወስዳቸው እርምጃ ነው አገልግሎት የተቋረጠው ማለት ነው። ስለዚህ በቅርቡም እንግዲህ የኮሮና ቫይረስ እንደተከሰተ በዛ አካባቢ መረጃ ለማግኘት ህብረተሰቡ እንዳይቸገር ውይይት አድርገናል። በተለይም የኦሮሚያ ክልል መንግስት አስፈላጊ የሆኑት ነገሮች ሁሉ እንዳዘጋጀና በቅርብ ህብረተሰቡ መረጃ የሚያገኝበትን በሬዲዮም እንደዚሁም በቴሌቪዥን ሌሎችንም ደግሞ center ኦች እንዳቋቋመ መረጃው አለኝ። ተወያይተናል። እንደምታውቁት እንግዲህ ሌላኛውን ችግር ቀደም ብሎ የተከሰተውን ችግር ለመፍታት ተብሎ የተደረገ ስለሆነ እንዴት አድርገን እንፍታው የሚለውን ተወያይተንበታል ማለት ነው። እንዲሁ ዝም ብለን አላለፍንም። እስካሁን ግን ቴሌኮም service ኡን ለመክፈት የሚያስችሉ ሁኔታዎች ላይ አልደረስንም። በቅርቡ ግን ነገሮች ይስተካከላሉ ብዬ አስባለሁ። ሁሉም የሚመለከታቸው አካላት ግን ጉዳዩን ትኩረት ሰጥተው በዛ አካባቢ መረጃ እጥረት እንዳይኖር እየሰሩ ናቸው ያሉት።
ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ፣ በጣም አመሰግናለሁ ስለ ጊዜዎት በአሜሪካ ድምጽ ሬዲዮ አድማጮች ስም።
እስክንድር፣ እኔም አመሰግናለሁ። መልካም ጊዜ፣ ጤና ይስጥልኝ።
የኮሮና ቫይረስ ስርጭትን ለመግታት የእርስዎም ኃላፊነት ከፍተኛ ነው። እጆን በሳሙናና በውሃ ይታጠቡ። በተቀመጡበት ስፍራ በቂ አየር እንዲኖረው ያድርጉ። ትኩሳትና የሳል ምልክት ከሚያሳዩ ሰዎች ጋር ንክኪ አያድርጉ። የህመም ስሜት ካለው አቅራቢያው የሚገኝ ሐኪምን ያማክሩ። ባለመጨባበጥ ራስዎንና ወገኖን ከኮሮና ቫይረስ ስርጭት ይጠብቁ። ኢትዮ ቴሌኮም ፍጹም ጤናን ለሕዝባችን።
አድማጮች፣ ተከታዩም የመጽሔት ዘገባ ከኮሮና ቫይረስ ጉዳይ ጋር ያቆየናል። ለኮሮና ቫይረስ ተጋልጠው ይሆናል በሚል የተጠረጠሩ ሰዎች የሚወሰዱ ናሙናዎች እንዴት ይመረመራሉ? ውጤቱን ለማወቅስ ምን ያህል ጊዜ ይወስዳል? በኢትዮጵያ የሚገኘው ላብራቶር የመመርመር አቅሙስ ምን ያህል ነው? የሚሉትን ጥያቄዎች የሚመልስ ዘገባ ነው ተከታዩ ቅንብር ትኩረት። ጽዮን ግርማ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የጸረ ኮሮና ቫይረስ ቅድመ ዝግጅትና ምላሽ አሰጣጥ ኦፕሬሽን ዘርፍ አስተባባሪ ዶክተር ያረጋል ፉፋ ጋር፣ ከጤና ሚኒስቴር ደግሞ የሕክምና አገልግሎቱ ዋና ዳይሬክተር አቶ ያዕቆብ ሰማንን አነጋግራ ተከታዩን ዘገባ አሰናድታለች።
በኢትዮጵያ ለኮሮና ቫይረስ ተጋልጠዋል በሚል ከተጠረጠሩ ሰዎች የሚወሰደው ናሙና ምርመራ ስለሚደረግበት ሁኔታ በጤና ሚኒስቴር የሕክምና አገልግሎት ዳይሬክቶሬት ዋና ዳይሬክተር አቶ ያዕቆብ ሰማን ሲናገሩ፣ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ስር የጤና ሚኒስቴር ላብራቶሪ እንዳለ ያብራራሉ።
ትልቅዬ በጤና ሚኒስቴር ስር ያለ በኢትዮጵያ ሕብረተሰብ ኢንስቲትዩት ስር ትልቅ ላቦራቶሪ አለን። የጤና ሚኒስቴር ላቦራቶሪ። እዛ ላቦራቶሪ ውስጥ National Influenza Laboratory ይባላል። ያው ከዚህ በፊት እነዚህ ኢንፍሉዌንዛዎች አዲስ አይደሉም። ያው ጊዜ እየተከሰቱ አልነበረም በተለያየ ጊዜ። ስለዚህ የእነሱን የሚመረምር ትልቅ ላቦራቶሪ international በ WHO accredited የሆነ ላቦራቶሪ ነው ያለው። ከዚህ አሁን እየሆነ ያለው ምንድን ነው? ታካሚ ለምሳሌ የተገኘው ኤርፖርት ላይ ከሆነ isolation center ይሄድና ከዛ ከ isolation center sample ተወስዶ sample carry የሚደረግበት procedure አለው። Stand by አምቡላንሶች አሉ። Sample ብቻ የሚወስዱ ካለበት ማነው ታካሚ ወይም ደግሞ ተጠርጣሪ ከነበረበት ቦታ sample ይዘው ወደ reference laboratory ይመጣሉ።
በህብረተሰብ ጤና ኢንስቲትዩት የጸረ ኮሮና ቫይረስ ቅድመ ዝግጅትና ምላሽ አሰጣጥ ኦፕሬሽን ዘርፍ አስተባባሪ ዶክተር ያረጋል ፉፋ በበኩላቸው የመጀመሪያው ሰሞን የተወሰዱ ናሙናዎች ደቡብ አፍሪካ ተልከው እንደተመረመሩ አስታውሰው አሁን ግን ሙሉ በሙሉ በዚህ ላብራቶሪ ምርመራ እየተደረገበት እንደሚገኝ ተናግረዋል።
South Africa ን ልክ ነበር፣ ምክንያቱም test kit ኦችን ስላልነበረን። ነገር ግን ከዓለም ጤና ድርጅት እና ከአሜሪካ CDC እና ከአፍሪካ CDC ባገኘናቸው መመርመሪያዎች የመጀመሪያ አካባቢ በህብረተሰብ ጤና ኢንስቲትዩት ጀመርን። በአሁኑ ሰዓት የማረጋገጥ ስራዎችን እንሰራለን። ዓለም አቀፍ ደረጃ የሚሰራባቸው kit ኦች ናቸው። ማረጋገጫ ከመስራታችን በፊት influenza like ወይም ኢንፍሉዌንዛ የሚመስሉ ቫይረሶችን በሙሉ የመጀመሪያ የማጣራት ስራ ይሰራል። ለዛ positive የሆኑት እንደገና ተጣርተው ለኮቪድ-19 ለ confirmation ይሰራላቸዋል። በዚህ ነው እየሰራን የምንገኘው ሲሆን
አሁን ምርመራ የሚደረግባቸው ላብራቶሪዎች ቀደም ሲል ለኢንፍሉዌንዛ የተዘጋጁ መሆናቸውንም ዶክተር ያረጋል ያስረዳሉ።
ከዚህም በፊት ከተለያዩ አካላት ጋር በመሆን ለኢንፍሉዌንዛ እና ለሳሪ sentinel site ኦች ነበሩን በሀገር አቀፍ ደረጃ በተለያዩ ጤና facility ውስጥ እና እዛ ላይ የሚሰሩ ልምድ ያላቸው ላቦራቶሪ ባለሙያዎች አሉ ነው። ከመጀመሪያው ለእነዚህ አይነት ቫይረሶች ናሙና መውሰድ የሚችሉ ለምሳሌ አዲስ አበባ ውስጥ ብትወስጂ አምስት ሆስፒታሎች ላይ አሉ። ከማዕከላዊ ከሆነው ከላቦራቶሪ center ውጪ በየክልሉም አሉ። በክልሉም ደግሞ regional laboratory የሚባሉ ለ reference laboratory የምንጠቀማቸው ትልልቅ የ viral laboratory ላይ ለምሳሌ measles ላይ ሌሎችም ላይ መስራት የሚችሉ center ኦች አሉን። ስለዚህ እነሱን ያው የተወሰኑ ሰዎች ወደ ውጭ ሀገር ወደ ሴኔጋል ሄደው ሰልጥነው መጥተው የአሰልጣኞች ስልጠና ከተሰጣቸው በኋላ በእነሱ በኩል ነው የሚወሰደው። ስለዚህ ናሙና አወሳሰዱ ማንኛውም even አይደለም lab ባለሙያ ሌሎቹ ጤና ባለሙያዎች፣ ሐኪሞች፣ ነርሶችን መውሰድ በሚችሉበት ደረጃ መውሰድ ይቻላል። ከጉሮሮ ነው የሚወሰደው። እንዳልኩሽ False negativity ን ለማሳነስ ሲባል የመጀመሪያው ዙር ለ influenza like እና ለእነዚህ ኮቪድ ቤተሰብ ለሆኑት የማጣራት ስራ ይሰራና ለዛ positive የሆነ ሰው ነው ለኮቪድ ምርመራ የሚደረገው።
ለኮሮና ቫይረስ ተጋልጠው ሊሆን ይችላል በሚል የተጠረጠረው ግለሰብ ከጉሮሮ ላይ የሚወሰደው ናሙና ውጤት አሁን ባለው ሁኔታ በአጭር ሰዓታት እንደሚጠናቀቅ ዶክተር ያረጋል ጨምረው ይናገራሉ።
ውጤቱ ከ4 ሰዓት እስከ አንድ ቀን ይፈጃል። የናሙና ብዛትና ሌሎችንም process ኦችን ለማድረግ እስከ አንድ ቀን ይፈጃል በእኛ እንጂ normally ከ4 እስከ አንድ ቀን መሀል ማለቅ የሚችል ነው።
የጤና ሚኒስትሩ አቶ ያዕቆብ በበኩላቸው የምርመራ ውጤቱ ስለሚገለጽበት ሁኔታ ያስረዳሉ።
ተመርምሮ ውጤቱ በትክክለኛ ሰንሰለት ማለት ነው። ውጤቱ ኢትዮጵያ Emergency Operating Center ስላላት incident officer አላት። በ command ነው የሚተዳደረው። በ incident officer ኡ ውጤቱ approve አድርጎ ለሚኒስትሩ ይልካል። ሚኒስትሩ ለ public disclose ያደርጋል ማለት ነው።
ዶክተር ያረጋልም በአሁኑ ሰዓት የውጤት አገላለጹን በተመለከተ ፕሮቶኮሉ ተመሳሳይ እንደሆነ ይናገራሉ።
እዚያ በአዲስ አበባ ደረጃ እየተሰራ ያለው ውጤት ወይንም ከክልል መጥቶ የሚሰራ ናሙና የ lab ባለሙያው ቀጥታ ለህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ነው ሪፖርት የሚያደርገው።
ነገር ግን በአሁኑ ሰዓት አንድ ላብራቶሪ ብቻ ስለሆነ ያለው መረጃውን በዚህ መንገድ እንደሚሰጥ ገልጸው ላብራቶሪ በክልሉ በሚደራጅበት ጊዜ ውጤት አገላለጽን የተመለከተ ተጨማሪ የመረጃ ልውውጥ ሰንሰለት ይዘጋጃል ብለዋል። በአሁኑ ሰዓት ከክልል ስለሚመጡ ናሙናዎች ዶክተር ያረጋል ሲያስረዱ
የራሱ የሆነ የ transportation system አለው። ማለትም triple package ባል አለ። በዛ ተደርጎ ናሙና የሚንቀሳቀስበት ሂደት አለው። በዛ ተደርጎ ከክልሎች ከዚህም በፊት ከአማራ፣ ከትግራይ፣ ከኦሮሚያ ዛሬ ደግሞ even ከሶማሊያ ክልል ናሙና የሚወስዱ ባለሙያዎች ሄደዋል። ስለዚህ ከዛ መጥተው ተሰርቶ ውጤቶች ተልከዋል። ነገር ግን በአሁን ባለንበት ሰዓት ላይ ወደ ክልሎች ማስፋፋት ስላለብን በሂደት ላይ ያለ process ነው፣ እሱ ተሰራበት ይገኛል።
ዶክተር ያረጋል አያይዘው አሁን ባለው ሁኔታ ምርመራውን ለማድረግ የሚያስችሉትን የመመርመሪያ መሳሪያዎች እጥረትም እንደሌለባቸው ችግርም እንዳልገጠማቸው ይናገራሉ።
አሁን ባለው ሁኔታ ያው ይህን ያህል የ kit እጥረት የለም። ምክንያቱም ቅድም mention ያረኳቸው አካላትም ድጋፍ እያደረጉልን ነው። ከዛ ውጭም በቻይና ኤምባሲ በኩልም ያገኘነው የ kit ድጋፍ አለ። በአሁኑ ሰዓት ደግሞ ያው እንደምታውቂው ጠቅላይ ሚኒስትሩ ከጃክ ማን ጋር ካወራ በኋላ በኢትዮጵያ በኩል ለሁሉም አፍሪካ ሀገር የሚከፋፈል የላቦራቶሪ kit አለ። እዛ ውስጥ የእኛም ድርሻ አለ። ስለዚህ በአሁኑ ሰዓት ይህን ያህል በእጥረት ደረጃ የሚነሳ የላቦራቶሪ kit የለም።
ከአዲስ አበባ ውጪ ባሉ ክልሎችም በተመረጡ ቦታዎች ምርመራ የሚደረግባቸው ማዕከላትን ለማዘጋጀት በሂደት ላይ መሆናቸውን ዶክተር ያረጋል ጨምረው ተናግረዋል።
ውጤቶች ተልከዋል። ነገር ግን በአሁን ባለንበት ሰዓት ላይ ወደ ክልሎች ማስፋፋት ስላለብን በሂደት ላይ ያለ process ነው፣ እሱ ተሰራበት ይገኛል። ለ reference ላቦራቶሪዎች አሉን የክልሎቹ በክልል ከተሞች። ስለዚህ እነሱ ላይ የዚህ ምርመራ ማድረግ በሚችሉበት ሰዓትና አቅም በማጎልበት እዛው ማድረግ በሚችሉበት ሁኔታ ላይ የማስፋፋት ስራዎች ተጀምረዋል። አላለቁም፣ ገና ሂደት ላይ ነው ያሉት።
አድማጮች፣ ከኮሮና ቫይረስ ጋር በተያያዘ ባለሙያዎችን ጠይቀን እያሰናዳን ያለነው ዘገባ በነገው ምሽትም ይቀጥላል። በትላንትናው ምሽት ለቫይረሱ ተጋልጠው ሊሆን ይችላል በሚል የተጠረጠሩ ሰዎች የሚቀመጡበትን ነጣጥሎ ማቆያ ማዕከላትን በተመለከተ ዘገባ አሰምተናችሁ እንደነበር ይታወሳል። በነገው ምሽት ደግሞ የአፍና አፍንጫ ማስክ አጠቃቀምን በተመለከተ ባለሙያ አነጋግረን ያጠናቀርነውን ዘገባ ይዤ እመለሳለሁ። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአህዱ ራዲዮ ኤፍኤም 94.3 እና እንዲሁም በናይል ሳት በአማርኛ ቋንቋ የሚተላለፈው ስርጭቶች አሁኑ ወደ ሁለተኛው አጋማሽ ስርጭት እንዘልቃለን። ቀዳሚው ቅንብር የኮሮና ቫይረስ የኢትዮጵያን መጪ ቀናትና የዩናይትድ ስቴትስን ሰሞንኛ ገጽታ ይመለከታል። ስጋት በአቅም እጥረቱ ላይ መዘናጋት ተጨምሮ የብዙዎችን ሕይወት ሊነጥቅ የሚችል ብርቱ ፈተና ከፊታችን መደቀኑን በማመላከት ይበጃሉና አሁኑኑ በተጨባጭ ተግባር ላይ መዋል አለባቸው ያሏቸውን ብልሃቶች አንድ ሁለት ብለው ዘርዝረው አቅርበዋል። ሁለቱ ባለሙያዎች የፕሮግራማችን ቤተኛ በመሆን በተደጋጋሚ ሙያዊ ትንታኔ ሲሰጡን የቆዩትን አንደኛውን እንግዳችንን ጨምረን ሁለቱንም በየተራ እንተዋወቃቸው።
ስሜ ሶስና ከበደ ይባላል። የምኖረው ባልቲሞር ሜሪላንድ ውስጥ ነው።
የሕክምና ባለሙያ ነኝ። Public health ን አጥንቻለሁ። ፖሊሲ ላይም ሰርቻለሁ። በፈረንጆች አቆጣጠር between 2007 and 2009 አዲስ የሆስፒታል training program በተጀመረበት ጊዜ ያንን ፕሮግራም እንድመራ እድል አጋጥሞኝ ወደ ኢትዮጵያ ለ2 አመት ሄድኩኝ። ለየል ዩኒቨርሲቲ ሰራሁኝ። ለብዙ አመት ፋክልቲ ሆኜ ጆንስ ሆፕኪንስ ዩኒቨርሲቲ ሰራሁኝ። Health policy አስተምር ነበረ። በብዛት የሰራሁት health care quality improvement ላይ ነው የምናስተካክል፣ በዛ ላይ ነው research ማደርገው። አሁን recently የራሴን ስራ ጀምሬያለሁ እና physician ሆኜ እሰራለሁ occasionally፣ ግን ብዙ ስራ አሁን ማማከር ነው።
አመሰግናለሁ አሉላ። ተላላፊ በሽታዎች ነው ያጠናሁት እና በሱ ስራ በማስተማርም በሽተኛ በመከታተልም በአመራርም እዚህ University of Wisconsin Madison ውስጥ በተላላፊ በሽታዎች ምርመራና ቁጥጥር ላይ ነው የምሰራው። ከዛ በተጨማሪ የ international ጉዞ ክፍል አለን፣ የእሱ ዳይሬክተር ነኝ። እንዲሁም የ global health በዓለም ላይ የሚገኙ ህመማት ላይ ያተኮረ department ኣችን ውስጥ ኃላፊ ሆኜ ነው የምሰራው።
ፕሮፌሰር ዳውድ ሰይድ ሲራጅ፣ ዶክተር ሶስና ከበደ እንግዶቼ ሁለታችሁንም ለትውውቁም ለጊዜያችሁም አመሰግናለሁ። ማክሰኞ ምሽት ነው። ከስራ ወደ ቤት ተመልሳችሁ ባላችሁበት ከአሜሪካ ድምፅ በስልክ ነው የማነጋግራችሁ። ነገሮች በፍጥነት በመለዋወጥ ላይ ባሉበት በዚህ ሰዓት ለዚህ ቃለ ምልልስ ወደ ቢሮ መኪና እያሽከረከርኩ በመመለስ ላይ ሳለሁ ከዋሽንግተን ዲሲ እምብርት ላይ የሚገኘውን የከተማይቱ ትልቅ የስፖርት ማዕከል፣ ምግብ ቤቶች፣ ሲኒማ ቤት፣ ልዩ ልዩ መዝናኛዎች ከሚገኙበት ለወትሮ ቁጥሩ የበዛ ሕዝብና የጎላ እንቅስቃሴ የሚታይበትን የከተማይቱን ክፍል አቋርጬ ነው ከዚህ የደረስኩት። አልፎ አልፎ ከሚታዩ ተሽከርካሪዎች በቀር ታዲያ አካባቢው ጸጥ ረጭ ብሏል። ቀደም ሲል ያን አካባቢ ለሚያውቅና ለሚያዘወትረው ሰው በሲኒማ ላይ ካልሆነ አይተነው የማናውቅ አይነት ፍጹም እንግዳ የሆነ ስሜት ይፈጥራል። እስኪ እናንተም በያላችሁባቸው ከተሞችና አካባቢዎች ያለውን ሁኔታ በመመልከት እንጀምር። ምን ይመስላል አካባቢያችሁ? ፕሮፌሰር ዳውድ፣ የኮሮና ቫይረስ ወረርሽኝን ለመቆጣጠር ሲባል የተወሰዱ እርምጃዎች ጨምሮ ይንገሩን።
አመሰግናለሁ። አንተ ያልከው በየትኛውም የአሜሪካ ቦታ እየደረሰ ነው ያለው። በእውነት በፍጹም እንዳልከው ከሲኒማ ውጪ በእውነት ይሆናል ብለን የማንጠብቀው ነገር ነው እየተካሄደ ያለው። አሁን ወደ አንተ ስመጣ ያገኘሁት ዶክተር በዚች 5 ቀን የወሰድኩት ውሳኔ በህይወቴ ያን ያህል ወስኜ አላውቅም እያለ ሲነግረኝ ነበረ። ዩኒቨርሲቲያችን አሁን ትምህርት ዘጋ። ዛሬ የሕክምና ትምህርት ቤታችን አይነት ንክኪ እንዳይኖራቸው ተማሪዎች በሽተኛ እንዳይነኩ ከለከለ። ከዛሬ ጀምሮ ሰኞ የሳምባ ህመም ያላቸውን ብለን ነበር የወሰንነው። ያው በዚህ ከቀጠለ ለ2 ሳምንት ተብሎ ነው የተወሰነው። ግን ከዚህ ከቀጠለ ትምህርት እንዴት ይሄዳል የሚለውን ነገር መገመት መቻል አለብህ። ከ1500 በላይ በየሀገሩ ተሰራጭቶ የነበረ ተማሪ ነበረን በዚህ ዩኒቨርሲቲ። በሙሉ ተጠርተው ተመልሰዋል ወደ የቦታቸው ከዓለም ጠቅላላ። እንደምታየው ነው። ሆቴሎች እየተዘጉ ነው። ትላልቅ company ዎች ነው እየተዘጉ ነው። ከ15 ሰው በላይ የሚጠይቅ ማንኛውም ስብሰባ፣ የትምህርትም ኮንፈረንስ በሙሉ ተዘግተዋል። በሽተኞቻችንን በቴሌፎን ማየት ጀምረናል። ዛሬ 10 በሽተኞች ነበሩ። ሁለት ብቻ ነው በአይን ያየሁት፣ ምክንያት በጣም አስፈላጊ ስለነበረ የቀሩትን በቴሌፎን ነው ያደረግነው። እሱ በፍጹም ገምተው ማታቅ ነው። ይሄንን ለምንድን ነው የምናገር ያለሁት መሰለኝ የኢትዮጵያ ሕዝብም እንዲሰማው ያስፈልጋል። ህመሙ ሳይሰራጭ እንዲወሰዱ ብለን ቅዳሜና እሁድ ላይ አንዳንድ እርምጃዎች በጣም ብዙ ስንነጋገርባቸው የነበሩ እንደዚህ ካልተደረገ እዚህ ነው የሚደረሰው፣ እንደዛም ተደርጎ ካልተደረሰ ነው። እና አሁን አሜሪካ ምንድነው እየተባለ ያለው? 10 ቀን ዘግይተን ነው ይሄን እየሰራ ነው እያልን ያለ ነው። ፈረንሳይ በእርግጠኝነት ይነግሩሃል 10 ቀን ዘግይተናል ይሉሃል። ጣሊያኖች በእርግጠኝነት ይነግሩሃል 10 15 ቀን ዘግይተናል ይሉሃል። ምክንያቱም እነሱ አሁን ከቁጥጥራቸው ወጥቶ የበሽተኛው ብዛት በየቀን እንዴት እየጨመረ እንደሆነ እያየኸው ነው። እና ሁልጊዜ እንደሚባለው ነው፣ ወረርሽኝ እንደዚህ አይነት pandemic ሲመጣ ሁልጊዜ ትክክለኛ የምትሆነው በጣም ያበዛኸው ሲመስልህ ብቻ ነው። ምክንያቱ ይቀድምሃል። 2 የነበረው 4፣ ከዛ 20፣ 50 ሺህ፣ 5,000 እያለ ስለሆነ የሚሄደው ለዚህ ነው የምንሯሯጥ ያለ ነው።
በቀናት እድሜ ውስጥ የቱን ያህል እንደተለዋወጠ እንዲያውም 10 ቀናት ዘግይተናል መባሉን ገልጠዋል። በእርግጥም አሳሳቢነቱ የናረ ይመስላል። እንደ ኢትዮጵያ ባለ የመጀመሪያዎቹ ህሙማን በታዩበት ቦታ ሊደረጉ ስለሚገቡ በተለያየ ደረጃ ያያችኋቸውን ስትነጋገሩባቸው የነበሩትን ተከታትያለሁ። ኋላ ላይ በታይ ጥያቄዎች እንመለከታለን። ዶክተር ሶስና፣ እርስዎ ያሉበት ቦልቲሞር አንዱ ትልቁ የዩናይትድ ስቴትስ የሕክምና ተቋም ጆንስ ሆፕኪንስ ያለበት ከተማ ነው ያሉት። ምን ይመስላል አካባቢው የሚሰሩበትም ሆነ በዙሪያው ያለው ሁኔታ?
አሁን እኔ ያለሁት ለአጭር ጊዜ ሜን ውስጥ ነው። ወደ ላይ ወደ ሰሜን ነው ከሜሪላንድ። አርብ እመለሳለሁ። ለአጭር ስራ መጥቼ ነው። ግን እዚህም ያለው ሁኔታ ከባልቲሞር ብዙ የተለየ አይመስለኝም። ልክ ዶክተር ዳውድ እንዳሉት እኔም ዛሬ ከ12 በሽተኞች አራት በሽተኞች ብቻ ነው በፊት ለፊት ያየሁት። በስልክ ነው የተነጋገርነው ስለ ችግራቸው እና መንገዱ ሁሉ ጸጥ ብሏል። ብዙ ሰው አይመጣም። ብዙ ሰው ይፈራል መውጣት እና ብዙም የተለየ አይደለም። ልክ ዶክተር ዳውድ እንዳሉት በእንግሊዝኛ social distancing የሚባለው ነገር በትልቁ እየተሰራበት ነው ያለው።
መልካም። ዶክተር ዳውድ ከጥቂት ሳምንታት በፊት ወደ ኢትዮጵያ ከመጓዞ በፊት ያደረግነው ቃለ ምልልስም ነበር። ከተመለሱም በኋላ አናግሬዎታለሁ። የመጀመሪያዎቹ ለኮሮና ቫይረስ የተጋለጡ ሰዎች ቁጥር እኔ እንጂ ትክክለኛው ቁጥር ስለመሆኑም እርግጠኛ መሆን አይቻልም። በፍጥነቱም ስርጭቱ ይቀጥላልና እንዴት ነው የምትመለከቱት አሁን ያለውን ሁኔታ? ቅድም የፈረንሳይ፣ የጣሊያንን፣ የዩናይትድ ስቴትስን ጉዳይ ካነሱባቸው ሀሳቦች ጋር ያዛምዱልን ዶክተር ዳውድ።
አመሰግናለሁ። እንዳልከው ኢትዮጵያ በቅርቡ ነው በአጋጣሚ ሄጄ ደርሼም የተመለስኩት። እንደ እድል ሆኖም ከጤና ጥበቃ ሚኒስትር ጋር ተገናኝቼ ስለነበር ከዛ ጊዜ ጀምሮ በአማካሪነት እየሰራሁኝ ነው ያለሁት። በየቀኑ የሚወስዷቸውን ከባድ እና በጣም አስቸጋሪ ውሳኔዎች በሀገራችን ሁኔታ ማለት ነው እከታተላለሁ፣ እሰማለሁኝም። እና ምንድነው አንድ ከመጀመሪያው ማስቀመጥ ያለብን፣ by the way ብዙ ጊዜ ከአንተ ጋር ስንነጋገር ደጋግሜ ያነሳሁት ነገር ነው። አድማጮች ሊያሰለች ይችላል፣ ግን ማወቅ ያለብን እንደዚህ አይነት ወረርሽኝ ሲነሳ በእርግጠኝነት ማወቅ አይቻልም እንዴት እንደሚሄድ። አሜሪካ አሁን እንደዚህ ሆነን ተይዘን ያለነው፣ ጣሊያንም እንደዛ ያለችው። ምክንያቱ በጽሁፍ፣ በትምህርት፣ በዛ specialty ላለን ሰዎች ብዙ ጊዜ እናወራዋለን እና እንሰማዋለን እና እናነባለን። ያለፉትን 50 ዓመት የሚሆነው 100 ዓመት የሚሆነውን pandemic ስለምናነብ ልናውቀው እንችላለን። ግን ለውሳኔ ይከብዳል። ምክንያቱ ከአሁን በፊት አድርገው የማታውቅ ውሳኔ ስለሆነ እና ብዙ ጊዜ ጥሩ የሰራ አገር ህመሙን በሚገባ ሁኔታ ስለሚቆጣጠረው ትርፍ የሰራ ነው የሚመስለው። ለምሳሌ ቀላል ምልክት ሆንግ ኮንግ እና ሲንጋፖርን እንውሰድ። የ International Travel Society የሚባል አለን። እዛ እሰራለሁኝ እኔ እና ሁለት ዶክተሮች ለአንድ ሰዓት የፈጀ ውይይት ነበረን። መሪ ዶክተሮች ናቸው። አንዱ ከሆንግ ኮንግ፣ አንድ ከሲንጋፖር። ሲንጋፖር እና ሆንግ ኮንግ ቻይና አፍንጫ ላይ ነው ያሉት። በእንቅስቃሴ ካየኸው ከ Europe ከሚንቀሳቀሰው ሰው የበዛ ይንቀሳቀስባቸዋል። አሁን ግን 150 እና 200 የሚሆን ሰው ነው የታመመባቸው ያለው። ለምንድን ነው? በጣም ከሚፈለገው በላይ ነው የተባለ የሚገመት ስራ ስለሰሩ ነው። መጀመሪያ ሰውን አለማስገባት፣ ህመም ምልክት ያሳየውን ቶሎ ብሎ መመርመር፣ ከተመረመረ በኋላ በሽተኛ ሆኖ ከተገኘ የተገናኘቸውን ሰዎች መፈለግ፣ ይሄ ነው ትልቁ። አንድ የታመመ ሰው ካገኘህ ቢያንስ ቢያንስ 30 እስከ 50 ሰው ተነካክቷል። By the time diagnose ሲደረግ 10 ሰው ካገኘህ የታመመ 500 ሰው ልታፈላልግ ነው ማለት ነው። በእኛ ሀገር እንዴት እንደሚሆን መገመት ትችላለህ። ግን on average አሁን የእነሱን data ስትነግረን ነው የሲንጋፖር ሐኪም ከ30 እስከ 50 ሰው ነው አንዱ። ከዛ በኋላ ደግሞ ቶሎ ብለህ ምርመራውን አድርገህ ካላገኘ እነዚህ ሰዎች ደግሞ የራሳቸው ቅርንጫፍ ጀምረዋል። ሌላ ወደ 20 እና 15 ሰው ሊያጋልጡብህ ነው ገና ሳትይዛቸው ማለት ነው። ስለሆነ ይህንን ለመግታት ሶስት መሰረታዊ ነገሮች መደረግ ስላለባቸው ነው በጣም በዚህ በ mass media ም ስታየን የነበረው። እነዚህ መሰረታዊ ነገሮች ምንድን ናቸው? መጀመሪያ የተጠረጠረው ምርመራው መደረግ አለበት በትክክል በጣም በብዛት ማድረግ አለብን። አሁን አየህ አቅም ስለሌለን እኛ እዚህ ላይ ደከም ብለናል። ከኛ አቅም በላይ ስለሆነ ነው። ምርመራው መሳሪያው ከባድ ነው። የምትፈልገውን ያህል ማግኘት አትችልም በአሁኑ ሰዓት በዓለም ደረጃ። ሁለተኛው ማድረግ ያለብህ ምንድን፣ ከተመረመረ በኋላ ያለውን ግንኙነቶች በሙሉ አጣርተህ እነዚህን ሰዎች ቶሎ ብለህ ለይተህ ምልክት ካላሳዩ መከታተል መቻል አለብህ። 14 ቀኑን incubation period ያልነውን ለመያዝ ማለት ነው። እነዚህን ሶስተኛው ምንድነው? በተቻለ መጠን ሁሉም ሰው distance ኖሮት የእጅ ንጽህና በጣም adhere እንዲያደርግ ማድረግ ነው ያለብህ። አሁን እኛ በኢትዮጵያ ደረጃ ስታየው ከነዚህ ውስጥ feasible የሆኑት ሁለቱ ናቸው። ሰዎች በተቻለ መጠን እንዳይገናኙ መግታት መቻል፣ ለምሳሌ እንደ ስፖርት ነገሮች፣ እንደ ስብሰባ፣ እንደ የቤተ ክርስቲያንና የመስጊድ እንቅስቃሴዎችን እንደ መቀነስ ያሉትን ነገሮች፣ ትምህርት ቤት መዝጋት የሚመስሉትን ከባድ የሚመስሉት relatively ከሌላው ስታወዳድረው የቀለሉት ናቸው። ምክንያቱም በጣም ብዙ ሰው መርምረን እያወቅን ስላልሆነ አሁን ብዙ ሰው እያመለጠን ነው ብለን መገመት አለብን። እንደዛ ካልን በጣም በተቻለ መጠን በሁለቱ ደረጃዎች ላይ መቀጠል ስላለብን ነው። እና ከነዚህ አገሮች የምንማረው ይሄ ነው። አሁን እነ ሆንግ ኮንግ እና ሲንጋፖር ጣሊያንና ፈረንሳይ፣ አሜሪካ እንዲህ ሲሆኑ ባያዩ ኖሮ የእነሱ ፖለቲካ መሪዎች አብዝታችሁት ነው ያ ሁሉ ገንዘብ ያወጣ ነው ይሏቸው ነበረ። በእርግጠኝነት መናገር ትችላለህ። አሁን ግን አይሏቸውም። እንደዛ አይተውታላ። ከቻይና ጋር ከነሱ ያነሰ እንቅስቃሴ ያላቸው ሀገሮች እንዴት ትንቅንቅ ላይ እንደሆኑ እያዩት ነው።
እና ይሄ ነው ትልቁ ነገር። ኢትዮጵያም አሁን ገና መስኮቱ አልተዘጋም ማለት ትችላለህ። ስድስት ሰው ነው ያገኘነው። ስድስቱም ቢሆኑም ራሱ እያንዳንዳቸው በትክክል ከውጭ ጋር የተገናኘ ኢንፌክሽን እንደሆነ ነው የምናውቀው እስካሁን ድረስ። የኢትዮጵያውያኖቹ ኢትዮጵያ ውስጥ ሆኖ ምንም ግንኙነት ሳይኖረው ከየት እንደመጣ ያልታወቀ ኢንፌክሽን መምጣት ሲጀምር ነው መደንገጥ የምትጀምረው፣ ሁለተኛው ደረጃ ላይ የምትደርሰው ማለት ነው።
ከውጭ ሀገር ሰው ጋር ንክኪ ሳይኖረው ከሀገር ውስጥ ካሉ ሰዎች የተላለፈ መሆኑን የሚያሳይ ከሆነ ሁለተኛው ደረጃ ደርሷል እያሉን ነው።
አዎ፣ እሱ community transmission እንለዋለን። እሱ ነው በቃ የመጀመሪያው pandemic ኩ ስር ሰዷል ብለህ በቃ ከዚህ አሁን ከተነጋገርናቸውና ጠቅላይ ሚኒስትሩ በቀደም ካስተዋወቋቸው በጣም ወሳኝ የሆኑ በላይ መሄድ የሚያስፈልግህ ያኔ ነው።
እርምጃዎች።
ሁለተኛው ደረጃ ሲታለፍ ነው ደግሞ።
መልካም ዝርዝር አስፍረዋል ዶክተር ዳውድ። በሕክምና ተቋማት ሐኪሞች ራሳቸው ሳይቀር ሊያደርጉ የሚገባውም ሊደረግላቸው የሚገባውን ጭምር ትወያያላችሁ። ወደ ዶክተር ሶስና ሄድና እመለሳለሁ ወደ እርሶ። ዶክተር ሶስና፣ እርሶም በዛ ቀደም ብዬ በጠቀስኩት የሀሳብ መለዋወጫ መድረካችሁ ቀደም ብዬ በጠቀስኩት አዲስ ስታንዳርድ በተሰኘ የእንግሊዝኛ ጋዜጣ ላይ የጻፉት ግርድፍ ትርጉም ነው የምወስደው፣ ከትላንት ከዛሬና ከነጋችን እንማር የሚል ሊደረጉ ስለሚገቡ ጉዳዮች ያነሳሉ። በቅርብ ዓመታት ውስጥ በወረርሽኝ ደረጃ የደረሱትንና አፍሪቃን ግን አድቀው የሄዱትን ኢቦላን በዋቢነት ይጠቅሳሉ። እስኪ ዛሬ ያለውን ቀደም ብሎ ዶክተር ዳውድ ከጠቀሷቸው የሚለጥቅ ሀሳብ እንመልከት። ዛሬ ባለው ሁኔታ የመጀመሪያ ነው በሚባለው በዚህ ደረጃ ሊደረጉ ይገባል ያሏቸውን በጽሁፎ ያሰፈሯቸውን ለጊዜ ቁጠባ በቀጥታ ወደ እርሶ ላምጣ። ዋና ዋና የሚሏቸውን ጭብጦች ያሳዩን እስኪ።
እሺ፣ አመሰግናለሁ። ዶክተር ዳውድ እንዳሉት የ social distance isolation ወይም ደግሞ ሰዎችን አራርቆ ማስቀመጥ ወይም ደግሞ መከታተል አስፈላጊ ነገሮች ናቸው። ግን የ public health ኮፍያዬን ካደረግኩኝ ከዛም በፊት የሚቀድሙ ነገሮች አሉ ብዬ አምናለሁ። ያነው ትልቁ ነገር ይሄ risk communication የሚባለው ነገር ነው። እንግዲህ በአማርኛ ቀጥታ ለመተርጎም ልትረዳኝ ትችል ይሆናል። ትልቁ የ public health ስራ አንደኛው ይሄ risk communication የሚባለው
የመጋለጥ እድል ያለባቸውን ሁኔታዎች ለይቶ እንዲታወቁ ማድረግ።
አዎ፣ በጣም ጥሩ፣ አመሰግናለሁ። እና እነዚህ የመጋለጥ እድል ያለባቸው ነገሮች እንዲታወቁ የማድረግ ስራው በጣም በጣም ትልቁና አስፈላጊው የመጀመሪያው ስራ ነው በ epidemic ውስጥ። ያ ደግሞ ብዙ አይነት መንገዶች መጠቀም አለብን። እንደጻፍኩት አሁን ባለንበት ዘመን social media፣ ስልክ ላይ ወይም ቴሌቪዥን፣ ሬዲዮ ላይ፣ ትዊተር፣ ኢሜል፣ በተለያየ መንገድ ሰዎችን የተለያየ አይነት ነገር ሊያገኙ ስለሚችሉ እሱን መጠቀም፣ ከዛም በላይ ደግሞ ቢልቦርዶችን፣ ደግሞ pamphlet ኦችን፣ flyer ኦችን ማስቀመጥ በጣም አስፈላጊ ነው። አሁን ትልቁ ስራ አንደኛውና የመጀመሪያው እሱ ነው። ምክንያቱም በብዛት ብዙ ህዝብ ሊሰማውና ሊረዳው የሚገባ ብዙ ነገር አለ። ከትልቁ ከ scientific እውቀት በላይ ደግሞ በውሸት ወይም ደግሞ ትክክል ባልሆነ ነገር ሰው ሊደናበር ስለሚችል ትልቁ ስራ እሱ ነው። ሌላው ይሄ human resources for health development የሚባለው ነገር ነው። በ public health emergency ላይ በተለይ ኢትዮጵያ ውስጥ አንድ physician ነው ለ30,000 የሚሆን ሰው ያለው እና እንደዚህ አይነት ስራ በሐኪሞች የሚሰራ ስራ አይደለም።
ግድ ይላል።
የህዝባችን ቁጥር በጣም ብዙ ነው። ከ102 ሚሊዮን በላይ ነው። በጣም ብዙ ህዝብ በአነስተኛ ከተማ ውስጥ ነው የሚኖረው እና በእንደዚህ አይነት ሁኔታ ባለበት እንደዚህ አይነት ችግር በሚመጣበት ጊዜ ዶክተር ያልሆነ ሰው ችግሩን ለማስወገድ እርዳታ ሊያደርግላቸው እንኳን ቢፈልግ ተቀባይነት የማይሰጡት አንዳንድ ሰዎች ሊኖሩ ስለሚችሉ ትልቁ ስራ የሚመስለኝ ህዝቡ እንዲረዳ ማድረግ። እነዚህ ቀለል ያሉ ነገሮች public health ስራው ከባድ ነው፣ ግን complicated አይደለም። ያ ደግሞ በጣም የሚያስፈልግ distinction ነው። እና ይሄ እንደዚህ አሁን የሰው ኃይል እጥረት ባለበት ሀገር ውስጥ እንዴት አድርጎ ነው በቂ ሰዎች ማሰማራት የሚቻለው? በዛ ምክንያት ያንን ማሰብ የሚገባው አሁን ትልቁ ስራ መሰራት ያለበት ከ mass media information እንዴት አድርገን ነው ሰዎች የምናሰለጥነው? 2 አመት 1 አመት የለንም፣ 2 ወርም የለንም። በቀናቶች ውስጥ ግዴታ የጤና ባለሙያ መሆን የለባቸውም። በጣም አጭር የሆነ ስለዚህ ነገር ብቻ በቂ የሚሆን ስልጠና ተሰጥቶ እነዚህ ሰዎች በየቦታው እየሄዱ ማስተማርና ስለ COVID-19 የሚያስፈልገውን information ማሰማራት መቻል አለባቸው። አሁን ካልተደረገ ነገሩ ከሰፋ በኋላ it will be too late.
ይዘገያል፣ ያኔ ላይሳካ ይችላል።
ይዘገያል ይዘገያል። ሌላው ትልቁ ሶስተኛው ነገር የሚመስለኝ ይሄ command post የሚባል በአማርኛ እንግዲህ አንድ የማዕከል የሆነ ነገር ያስፈልጋል።
ስራዎቹን የሚያስተባብር፣ አካሄዱን፣ አቅጣጫውን የሚያሳይ፣ ሁሉንም በትክክል ማደራጀት የሚችል በብሔራዊ ደረጃ ማዕከል መኖር አለበት እያሉ ነው።
አዎ በጣም። እና ከዛ ቦታ ውስጥ የሚወጣ standardized የሆነ ወይም ደግሞ አንድ ቃል አንድ ወጥ የሆነ ያስፈልጋል ለህዝቡ የሚሰጥ። ግን ሰው የሚቀበለውን information ግማሹ ከዚህ ከዛ የሚያገኝ ከሆነ ብዙ አይነት መደናገር ሊኖር ስለሚችል አንድ መካከለኛ ቦታ ያስፈልጋል።
አድማጮች፣ አሁን ወደ መጨረሻው ቅንብር ነው የምወስዳችሁ። ዩናይትድ ስቴትስ ውስጥ ለኮሮና ቫይረስ የተጋለጠው ሰው ቁጥር 10,000 መድረሱ ተገልጿል። የአሜሪካን የዛሬ የኮቪድ-19 ይዞታና የመንግስቱን ምላሽ አስመልክቶ ሰለሞን አባተ ከትዝታ በላቸው ጋር ያደረገው ቃለ ምልልስ ቀጥሎ ይቀርባል።
ትዝታ፣ እንደምን ዋልሽ? እንደምን አመሸሽ?
እንዴት ዋልክ ሰለሞን?
እግዚአብሔር ይመስገን። እንግዲህ ጤና ነሽ ብዬ ተስፋ ላድርግ።
አለሁ፣ እግዚአብሔር ይመስገን። ቤቴ ነኝ አሁን እኔ።
የት ነው? እሺ፣ ከመቼ ጀምሮ ነው ለመሆኑ ቤትሽ ያለሽው?
ሰለሞን እንደምታውቀው እኔ ብቻ ሳልሆን ወደ 1,000 ሰራተኛ ነው ያለው መሰለኝ Voice of America። 80% የምንሆነው ተቆጥረን እቤት ነው እየሰራን ያለ ነው። አንዳንድ እንዳንተ ያሉ ተቆጥረው የቀሩ ሰዎች አሉ ከቢሮ እኛን ለማነጋገርም፣ እና ከማክሰኞ ጀምሮ ነው እንግዲህ ቤት ያለ ነው። ግን ዞሮ ዞሮ ይሄም የመጣበት አጠቃላይ ኮሮና ቫይረስን ለመከላከል እንደሆነ ይታወቃል። ከዛም በተጨማሪ ደግሞ እኛም ቢሮ ውስጥ ከኢንጂነሮቹ አንዱ ሁለት ነበሩ ሊገኝባቸው ይችላል ተብለው ወደ ምርመራ የሄዱት፣ አንዱ የተጠረጠሩት ሁለት ነበሩ።
የተጠረጠሩት ማለት ነው።
አንዱ አሁን እንግዲህ እንዳለበት ኮሮና ቫይረስ ተረጋግጧል። እንደምንገምተው ከሆነ በአጠቃላይ መስሪያ ቤቱ ተዘግቶ ይጸዳል። መቼ እንደሚሆን አላውቅም። ነገር ግን በዚህ በቅዳሜና እሁድ ወይንም ከሰኞ ጀምሮ በአጠቃላይ ከቤት ነው የምንሰራው ማለት ነው። ፕሮግራማችንን አድማጮቻችን የሚከታተሉት ኦንላይን ይሆናል ወይንም ደግሞ አሃዱ ሬዲዮ ላይ እኛ እንቀጥላለን።
በኢንተርኔት።
ፕሮግራማችን ከቤታችን እየሰራን ማስተላለፋችንን እንቀጥላለን። ግን ሬዲዮም ላይ ደግሞ አንዳንድ እንደምታውቀው ጥሩ ጥሩ ፕሮግራሞች የሆኑ አንድ ጊዜ ብቻ የተደመጡ መርጠን መርጠን ደግመን ለማሰማት አዘጋጅተናል።
ትዝታ አመሰግናለሁ። እንግዲህ ባልደረባችንም ፈጥኖ ያገግማል ብለን ተስፋ እናደርጋለን፣ እንጸልያለን ሁላችንም።
አዎ።
እስቲ ወደ አጠቃላይ የዩናይትድ ስቴትስ ሁኔታ እንመለስና ምን ይመስላል ለመሆኑ የኮቪድ-19 ሁኔታ ዛሬ?
በአጠቃላይ እንደምታውቀው ይሄ ቫይረስ ዩናይትድ ስቴትስን እጅግ ያስደነገጠ ሳይጠበቅ የደረሰ ነው የሚመስለው። መምሰል ብቻ ሳይሆን እንደዚህም ነው ባለስልጣናቱ የሚናገሩት። እና ለምሳሌ በኢኮኖሚ ደረጃ የዳው ጆንስ የገንዘብ ማዕከል በየጊዜው ውድቀትን እያሳየ ነው። ንግዶች እየተዘጉ ነው። ሬስቶራንቶች፣ ሱቆች ከ10 ሰው በላይ አንድ ቦታ አይቁም ስለተባለ ምናልባት ምግብ መሸጫ ግሮሰሪዎች በስተቀር ተከፍቶ የምታየው ነገር የለም። እና ክተት ተብሎ ያው ህዝቡም ደግሞ ቤት ነው ያለው፣ ከቤቱ ነው የሚታየው። እንግዲህ ንግዶችን በተመለከተ ለምሳሌ የዚህ ሀገር የጀርባ አጥንት ናቸው ተብሎ የሚታሰቡ ኩባንያዎች፣ የመኪና ኩባንያዎች ለምሳሌ እንደ ጀነራል ሞተርስ፣ ፎርድ ላልታወቀ ጊዜ ፋብሪካዎቻቸውን እንደሚዘጉ ሰራተኞቻቸውንም እንደሚያሳርፉ ነው። ሌሎችም ትናንሽ ቢዝነሶች፣ ትላልቅ የንግድ ተቋማት በሙሉ ሰራተኞቻቸውን ቤት እንዲውሉ አድርገዋል። ይሄ ደግሞ በህዝቡ ላይ የሚያመጣው የኢኮኖሚ ድንገተኛ አደጋ ወይንም መከራ እየታየ ነው። በዚህ ምክንያት እንግዲህ ፕሬዝደንቱም የየክፍለ ሀገሩ governors አስተዳዳሪዎችም የራሳቸውን እርምጃ እየወሰዱ ነው ህዝቡን የሚረዱበት።
ገዢዎቹ እስቲ ምንድን ናቸው እነዛ ምላሽ የሚመስሉት?
እንግዲህ ትላንትና ማታ እንደዚሁ በአስቸኳይ ፕሬዝደንቱ ያዘዙት አለ፣ $1 ትሪሊዮን በየጊዜው በሶስት ተከፍሎ ለህዝብ እንዲደርስ አልጸደቀም እንጂ እያንዳንዱ ከስራው የተገለለ አሜሪካዊ $1,000 እንዲሰጠው የሚል አለ። እሱ እንግዲህ በኮንግረስ እስካሁን የጸደቀ አይመስለኝም።
በሀሳብ ደረጃ ነው የቀረበው።
አዎ። እና ሌላው ደግሞ unemployment insurance የሚባል ነገር አለ።
የስራ አጥነት መርጃ፣ ስራ ለሌላቸው ድጋፍ መስጫ ማለት ነው።
ያ ስራ የሌላቸው ሰዎች በምንሰራበት ጊዜ ለዛ ድንገተኛ ሁኔታ የምናበረክተው ገንዘብ ነው፣ መንግስት የሚሰጠን አይደለም። እና እሱን ማመልከቻ እየሞሉ እያንዳንዱ ሰራተኛ ከስራው የተገለለ ያንን እንዲያገኝ ተፈቅዷል። ያ ደግሞ እንዳይጎድል ወደዛ ገንዘብ ማከማቻም ገንዘብ እየተጨመረ ነው ያለው።
የአሜሪካ ፕሬዚደንት እንደዚሁ በየቀኑ መግለጫ ይሰጣሉ በዚሁ በኮቪድ-19 ምክንያት።
ልክ ነው። ፕሬዚደንት ትራምፕ ሰለሞን እንደምታውቀው መጀመሪያ ገደማ ላይ በማጣጣል ነገሩን እንደው በማሳነስ እየተናገሩ ብዙም ትኩረት አልሰጡትም ነበር። አሁን ግን ምክርም ሊሆን ይችላል።
ብዙ ወቀሳም ደርሶባቸዋል።
አሁን ግን ትልቅ ትኩረት እየሰጡት ነው። በየቀኑ እየወጡ መግለጫ እየሰጡና አሳሳቢነቱን ለሕዝብ እየተናገሩ ነው። እሳቸው እንደው አጠር ያለ ነገር ይናገሩና ባለሙያዎቹ እንደነ አንቶኒ ፋውቺ ያሉት የብሔራዊ ጤና ኢንስቲትዩቱ ዳይሬክተር እንዲሁም ሌሎች ደግሞ በዚህ መስክ ሊቅ የሆኑ መጥተው ያስረዳሉ ሕዝቡን። እንደምታውቀው እዚህ ዩናይትድ ስቴትስ ውስጥ አሁን ቫይረሱ 10,000 ሰው አጥቅቷል፣ እዛ ደርሷል። በየቀኑ ነው የሚጨምረው። ከዛም በላይ ደግሞ 150 የሚሆኑ ሰዎች ሞተዋል እስካሁን ድረስ። ይሁን እንጂ 101 የሚሆኑ ደግሞ እንዳገገሙ እነሱ አሃዙን በየጊዜው ይሰጣሉ። ይህ እንግዲህ ከዓለም ጋር ሲነጻጸር በዓለም ላይ ወደ ሩብ ሚሊዮን ህዝብ ነው በዚህ ቫይረስ የተጠቃው። ከነዚህ ደግሞ 9,000 በላይ ሞቷል። ወደ 86,000 ሰው ደግሞ ድኗል። በየጊዜው አሃዙ ይሰጣል። ሌላ ልነግርህ የፈለግኩት ምንድን ነው፣ ከዝግጅት ደረጃ ዩናይትድ ስቴትስ ውስጥ ሆስፒታሎቹ ይሄ ለሁሉም አስገራሚ ሆኖ ነው የታየው። ዝግጅት የላቸውም፣ በቂም አልጋ የላቸውም ይሄን ያህል ህዝብ ለማስተናገድ። ለምሳሌ ለነርሶች እና ለሐኪሞች መከላከያ የሚሆኑ ጭንብል አፍንጫ ላይ የሚጠለቅ ወይንም የእጅ ጓንት የላቸውም እና እየየ እየተባለ ነው።
መሸፈኛ። ያው በጣም ብዙ ሰው ነው ያስደነቀው እሱ።
ከሚጠቁት መካከል አዎ አንዳንዶቹ እንደውም ሐኪሞች እየታመሙ ነው በዚህ በሽታ፣ ነርሶችም እየታመሙ ነው።
እንዴት አሜሪካን የምታክል ሀገር።
ጡረታ የወጡ ነርሶች ደግሞ እየተጠየቁ ነው ወደ ስራ እንዲመለሱ። ሌላ ዛሬ የተነገረው እና በጣም አሳሳቢ የሆነው በዩናይትድ ስቴትስ ሚዲያ በጣም እየተናፈሰ ያለው ምንድን ነው? ቀድሞ ይሄ ቫይረስ የሚያጠቃው እድሜያቸው ገፋ ያለውን ነው፣ ከ75 ወይንም ከ80 በላይ የሆኑ እናም የቆየ ህመም ያለባቸው እየተባለ ነበረ የሚነገረው። አሁን ፈረንሳይ ውስጥ የተጠና ጥናት እንደሚያሳየው ከ18 እስከ 54 የሆነ ሰዎች እድሜያቸው 40% የሚሆኑት ታማሚዎች ናቸው አውሮፓ። ስለዚህ አሁን ወጣቶቹንም በጣም እያስጠነቀቁ ነው አሜሪካ ውስጥ።
የዩናይትድ ስቴትስ ፕሬዚደንት የጦርነት ጊዜ ሁኔታ አውጀዋል በሀገሪቱ ላይ።
ልክ ነው። የጦርነት ጊዜ ነው ተብሏል። የጦርነት አውጀዋል። ኮሮና ጦርነት ከፍቶብናል በሚል መንፈስ ነው ሁሉ ሰው እየተንቀሳቀሰ ያለው። አሁን ለምሳሌ እጅግ ተጠቁ የሚባሉት አንዱ ኒውዮርክ ከተማ ነው። ኒውዮርክ ከተማ ከ2,000 በላይ አሁን እንግዲህ ወደ 3,000 እየሄደ ነው ኮሮና ቫይረስ እንዳለበት የታወቀ ሰው። ከዛ ሌላው ሳን ፍራንሲስኮ ነው። ሳን ፍራንሲስኮ በሩን ግጥም አድርጎ ዘግቶ ወደ 10 ሚሊዮን የሚሆኑ እዛ ካሊፎርኒያ አካባቢ በትዕዛዝ ሰዎች ቤታቸው እየዋሉ ቫይረሱን ለማስቆም እርምጃ
ካሊፎርኒያ።
እዚ ሬድዮ ድምፂ ኣሜሪካ እዩ። ብ22፣ 25፣ 31 ሜትር ባንድ ከምኡውን ብናይል ሳት ኣብ ፌስቡክን ዩቲዩብን ካብ 4 ክሳብ 4 ፈርቃን ወይ ከዓ ካብ 10 ክሳብ 10 ፈርቃን ይመሓላለፍ።